አምነሹ አንድ ኢጃዛ ቤት እየኖራችሁ ሴት ናት ብለሽ አምነሽ አጠገቧ ልብስ ስትቀይሪ ራቆትሽን ቪዲዮ ቀርጻሽ ለባልሽ እንደዚህ ነው ቪዲዮ እየቀረጸሽ ለወንዶች የምትልከው ሸርሙጣ ናት ብላ ለባልሽ ለሶስት ልጆችሽ አባት ትዳርሽን ልታፈርስ ኢትዮጵያ ድረስ ልካለት ሚስትክ ዱባይ ላይ ሽርሙጥና ነው የምትሰራው ብለው።
እኔ ሰው አይደለሁም። መርዳት ካለብኝ የአቅሜን ያህል እረዳዋት። ቤቴን አልጨረስኩም፣ ቤቴ እንደዚህ ነው፣ በር የለው ምን የለው እንደዚህ ዋይፋይ የለኝም ስትል በቃ ችግር የለውም፣ እኔ የአቅሜን ያህል በርሽንም አንቺ መቼስ ውጭ አታድሪም፣ በርሽንም እኔ ያስገጥምልሻለሁ፣ የሚያስፈልግሽን እኔ በቃ የምችለውን ያህል እኔ መናገር አልፈልግም። አረኩ ምለውን እኔ መናገር አልፈልግም። ብቻ ከእግዚአብሔር ነው የምታገኘው።
ሰው አይደለሽም በእውነት እኔ እንጃ አንቺ መልአክ እንዳንቺ አያደርግም።
ማድረግ ያለብኝን ማድረግ ያለብኝን በሀገሯ ላይ ሆኜ አረኩላት። ለምን አንድ ሰው ውጭ ሀገር እዚህ ዱባይ ላይ ሲኖር ኢትዮጵያ ስር ጨለማ ነው ዋይለ ዋይፋይ። እዚህ ብዙ ነገር ለምደሽ እዛ በጣም ከባድ ነው። Even የለበሰችው ልብስ እንኳን አልሰጠዋትም። እች ልጅ የለበሰችው ልብስ ሙሉ ዕቃ አሁን እያንዳንዱ የ300 የ400 ድርሃም የሚሸጥ የ500 ድርሃም የሚሸጥ የአበሻ ቀሚስ ነው። ከ1 ሚሊዮን በላይ ነው ቢመነዘር የቤቷ እቃ። አሁን ያ ብሩን ሁሉ ጥላ ሄዳ እቺ ሴት ጤነኛ ትሆናለች? ሳስበው እህቴስ ብትሆን ዘመዴስ ብትሆን እተዋታለሁ? አልተዋትም። ያለኝ አማራጭ ቢያንስ እንኳን እንዳይደብርሽ የሆነ ነገር እንዳያትሆኝ ዋይፋይሽ ይግባልሽ በስልክሽ እንደዚህ ይሁንልሽ፣ ምፈልጊው ይሄ ነው። ከዛም በኋላ የሆነ የምትማረው ሞተር ሳይክል እማራለሁ፣ መኪና እማራለሁ። Okay ጥሩ ነው፣ በርቺ፣ አይዞሽ። እንጀራ የጋገርኩ ማመላለሻዬ ነው ምናምን ስትል okay ጥሩ ነው፣ አይዞሽ። በቃ እሷ የምትለውን አይዞሽ ብቻ በማለት ይኸው ዛሬ ደረሰች እንጂ እቺ ሴት እዚህ ደረጃ የምትደርስ አልነበረችም። በጣም ክፉ ጓደኛ ነው አጅማን ስር ያለው። ዛሬ ጓደኛሽ አብሮ በልቶ ጠጥቶ፣ እውነቴን ነው የምልሽ፣ ነገ አንቺ ሲያልፍልሽ እነሱ እያዩሽ አንቺ ስትለወጪ ከኋላ አንቺን ለመውጋት ነው የሚሞክሩት። እውነት ለመናገር እዚህ ዱባይ ላይ እንደዛ ነው። እኔ አሁን ከእህቶቼ ከቤተሰቦቼ ውጪ ባዳ ሰው እኔ ጓደኛ ላሊዝ እውነት ምያለሁ። ከዘመዶቼና ከስጋዎቼና ከእህቶቼ ውጪ ጓደኛ ዱባይ ላይ አያስፈልግም። ባዳ ከስንት አንዱ መልካም ካልወጣልሽ በስተቀር አቦ እግዚአብሔር ምስክሬ ነው። ህይወት ነው የሚያመሰቃቅሉት። ህይወት ነው የሚያመሰቃቅሉት። አሁን እቺ ልጅ እቺ ሴት ልጅ አላት፣ ትዳር አላት፣ ገና ያልጨረሰችው ቤት አላት። ምን ያገኛሉ? የእሷን ህይወት አመሰቃቅለው ምን ያገኛሉ? ልጆቿን አስሩበው። እሷ እኮ ቤቷ ተቀምጣ ነው እየሰረች ያለችው። ሁሉም የራሱ ርስቅ ነው የሚበላው። እንኳን የሀገሪቷ መንግስት እንኳን እንደዚህ እንኳን አልበደለም። ራስ በራሳችን አበሻ የሚበድለን በደል እውነት በጣም እኔ እንጃ ምን ልበልሽ። Even እንኳን እግዚአብሔር አኑሮኝ እንጂ በቤቲ ሰበብ ብዙ ነገር ነው። ለምን ሐቋን አልመለሳችሁም? ለምን እንደዚህ አልሆናችሁም? በሚል ሰበብ ስንት ማላቃቸው ጠመዱኝ ማለት ነው። ስንት አሁን እቺ መቅደስ
አንቺ ህጋዊ ሰው ነሽ አይደል?
አሁን ህጋዊ ነኝ፣ ምንም አያመጡም።
ከስድብ ውጪ ከሀሜት ውጪ አንቺን ምንም ማድረግ አይችሉም። ህጋዊ ሰው ነሽ። እኔ ግን ይሄ ነገር እውነትነቱን ላረጋግጥና እኔ አሳያችኋለሁ በተግባር።
እውነት ነው። እኔ እያንዳንዱ እጋፈጣታ
Percent ላረጋግጥ ከልጅቷ
እውነት ነው። ሀቡ ማን ነው የሚገባ ሰው እውነት ነው። Face to face ከፈለጉ face to face እዚህ ዱባይ ላይ ማንም ሰው ያለ ሰው እውነት እውነት ነው ውሸት ነው ካሉ ሁሉም ሰው ቀርቦ እንዲህ ፊት ለፊት ይናገር በቤቱ ጉዳይ ማለት ነው። ምክንያቱም እኔ እኮ ቤቴ ማረፊያ የነበረች ለምን በይ እኔ ስራ ዞሬ ሰርቼ ስመጣ እሷ ቤት ቡና ጠጥቼ ምግብ በልቼ ማረፊያዬ ነው። ገባሽ? እኔ የምኖረው ብቻዬን ነው። እሷ ጋር ሲሄድ ልጆች አሉ፣ እጫወታለሁ። የእኔ ማረፊያዬን ያሳጡኝ እውነት ጓደኛ
Profile screenshot አድርጋችሁ ላኩልኝ።
ለመጀመሪያ ጊዜ በህይወቴ አንድ ሰው ቀረብኩ፣ እሷም አልበረከተችልኝም ማለት ነው። እውነት ለመናገር እኔ በህይወቴ ሰው ወድጄ አላቅም፣ ጓደኛም ይዤ አላቅም ዱባይ ላይ ማለት ነው። ግን ሰው እያይሽ ሲያልፍልሽ አይወዱም። ዱባይ ላይ አንቺ ሰርተሽ ስትለወጭ አይወዱም። ለምን ከኋላ የመጣችና አለፈላት ብለው ነው በቃ አንቺ ወደ ኋላ የሚጥሉት። ለምንድን ነው የሁሉ ክፋት እዚህ ላይ ማለት ለምን ምን ታርግ? ከፈለጉ እነሱም ሰርተው አይለወጡም። ለምን አንቺ ሰርተሽ አንድ ሰው አለ ብቻ እራሷ ቤቲ ታውቃለች። መናገር አልፈልግም ግን ለምንድን ነው ቤቲን የምትጠያስል? የአንድ ብል ፓናዶል አልገዘችም አለች። እንዴ ፓናዶል እኮ ምን ችግር አለው? አልሰጥም እኮ ቤቲ ያለችው ነገ አንቺ ሰርተሽ እሷ ደረጃ እንድትደርሺ ነው። አረ በኢየሱስም በቃ ምን ልበልሽ፣ ብዙ ነገር አለ።
አንቺ ሲያልፍልሽ የማይወዱ በጣም ብዙ አሉ እዚህ ዱባይ ላይ። ለዚህ ትምህርት ይሁናችሁ። በቃ ከራሳችሁ ከቤተሰቦቻችሁ ውጪ ሰው አታቅርቡ። ከስንት አንዱ።
እንደዛማ አይባልም። ይኸው እንዳንቺ አይነት ሰው ደግሞ አለ እኮ። አንቺ አሁን ምን አይነት ሰው ነሽ አንቺ? እነሱ እሷ የሀገሯ ልጅ ናት እንደዚህ ያደረገቻት የሀገሯ ልጅ። እንግዲህ ይሄ አሁን በዘር በብሔር አንድ ብሔር ስለሆናችሁ ብቻ ደሜ ምናምን የምትባባሉ ሰዎች አንድ ብሔር ናቸው እንደዚህ ያደረገቻት። እሷ ግን ሌላ ብሔር ናት። አያችሁ፣ አንድ ብሔር ስለሆናችሁ፣ አንድ ሃይማኖት ስለሆናችሁ፣ አንድ ዜጋ ስለሆናችሁ አይደለም።
አፌን ያስያዙኝ እውነት ነው። አፌን አንቺ እኔ በእርግጥ ተወልጄ ያደግኩት እኔ የሻሸመኔ ልጅ ነኝ፣ እነሱ የጎንደር ልጆች ናቸው። ግን አንቺ ነሽ ቅርብ፣ እኔ ነኝ ቅርብ በሚል ሰበብ okay ለካ እኔ ባዳ ነኝ እንዴ ብዬ okay እሺ። ግን ሐቋ እቺ ልጅ ለፍታ ሰው ቤት ጠርጋ ምን ብላ ለፍታ ነው እዚህ ደረጃ ያደረሰችው። ግን ሐቋን እዳ ካለባት የሽፎን እዳ አለባት አሉ። የሽፎኑ already የሚረከብ ይረከባል። የቀረው ደግሞ ነፍ አበሻ ቀሚስ አለ የቤት ሙሉ ሂሳብ ይተሳሰባል። የቀረው ካርጎ ይደረግላት። እንደዛ በቃ የቀረው ካርጎ ይደረግላት። ሙሉ እቃው ደግሞ ቤቱ እቃ ያለው ደግሞ ይሸጥና ብሩ በአካውንቷ ይግባ። ይሄ እቃ ደግሞ አይሸጥም። አበሻ ቀሚሷ ሙሉ አይሸጥ፣ አገሯ ይግባ፣ ካርጎ ይሁን እዛ ኦንላይን ትሸጥበታለች አልኩ። ምን ያረጋል? እቻን ከአጅማን ሸሽታ ነው እኔ እንደማሲዛ ስለምታውቅ ነው አላይን የገባችው። በነገራችን ላይ
እዚህ ሀገር ላይ የትም ገደል ትግባን ያልፋታትም መታ ካልተናገረች
እኔ ሰዓት የለኝማ። እኔ ጠዋት ወጥቼ ማታ
እኔ ያለው ከዚህ በኋላ እኔ ሰዓት አለኝ። እኔ የቤት እመቤት ነኝ፣ ስራ የለኝም። ስራዬ ነው ማረጋት ከዚህ በኋላ
ከአመት በኋላ ነው እየወጣ ያለው። ይኸው አመት ሆነው ከአመት አሁን ኢትዮጵያ ከገባች አመቷ ነው ቤቲ ማለት ነው። ይኸው በአመቷ እውነትና ሀቅ ቢመሽም አንድ ቀን እውነት መውጣቱ አይቀርም። በቃ በቻላችሁ አቅም እርዷት። እኔ የምችለውን ያህል አድርጌያለሁ። እኔ እውነት ብችል ኖሮ ከዚህ በላይ ባደርግ፣ እውነት ከዚህ በላይ ባደርግ ራሱ ስለው አላለቅስም።
እኔ ግን አንቺ ነሽ እኔ የገረምሽኝ። ምን አይነት ሰው ነሽ? ምን አይነት እናት ናት ያሳደገችሽ? ምን አይነት ቤተሰብ ነው ያሳደገሽ? ምን አይነት መልካምነት ነው እዚህ ድረስ። በአሁን ሰዓት የእናት ልጅ እንኳን እኮ ከአንድ ወር በላይ አትረዳም። ይህን ያህል ጊዜ ኢትዮጵያ ብርሽን ደሞዝሽን እየላክሽ አይዞሽ እያልሽ ስንት ነገር አረግሽላት። አንቺ ሳትመጪ እሷ አንቺ ያደረግሽላትን ነገር ሁሉ ቆጥራ እየተናገረች ነበር።
እኔ ለምን መሰለሽ አቡ እሷ ቤት ቡና ጠጥቻለሁ። እውነት እኔ እሷ ቤት ይሄ ሁሉ ማደርገው እሷ ቤት ማረፊያ ነው። እኔ ከስራ ደክሜ ሲሄድ ቡና አፍልታ ነይ፣ ስቀር ደግሞ ለምን ቀረሽ ነይ ቡና አፍልቻለሁ፣ ነይ ምግብ ሰርቻለሁ ትላለች። እቺ ውለታዋ የያዘችኝ ገባሽ? እንዴት ዝም ልበል? እውነት ለመና እንዴት ዝም ልበል? እሺ ሰው ልጅ ከእጁ በልቶ ጠጥቶ እንዴት ዝም ይላል? እንዴት ይከዳል?
በጣም ይላል። ይኸው ያበላቻቸው ኢጃዛ ቤት በነፃ 4 ወር ያኖረቻቸው ያበላቻቸው ያጠጣቻቸው እኮ ናት። ጉድቸው ጉድጓድ የቆፈሩላት። አንቺ እኮ ስለጠጣሹ ቡና ስለበላሹ እንጀራ አብረሽ መብላትሽ አብሮ መብላት ምን ያህል ትልቅ እንደሆነ፣ አብሮ መብላት መጠጣት ምን ያህል እንደሆነ፣ ምን አይነት አንቺ እናቴ ትሙት እኔ በዚህ ዘመን እንዳንቺ አይነት ሀቀኛ ሰው አላየሁም። በወደቅሽ ሰዓት እኮ ማንም ዞር ብሎ አያይሽም፣ ይረግጥሻል እንጂ አንቺ ግን ሰው መሆንሽን አሳየሻት በወደቀች ሰዓት። እና እውነት እንዳንቺ
ቢኖረኝ ከዚህ በላይ ባረግ በጣም ነው ደስ የሚለኝ። እውነት ቢኖረኝ ከዚህ በላይ ባደርግ።
Gift ስጧት፣ follow አድርጓት please። ለእኔ ስትል
ቢኖረኝ ከዚህ በላይ አድርጌ እንደውም ቢኖረኝ እንኳን ቢቻል ሰውየው ምንም አሁን system ኡ ስር ሰውየው ምንም complain አላደረገም። እኔ ቢቻል እዚህ ሀገር በራሴ አምጥቻት እስኪ ጓደኞች
አሻራ ተነስታለች። እዚህ መመለስ አትችልም፣ ግን ሌላ ሀገር እንድትሄድ እኛ እንረዳታለን። ችግር የለውም፣ እኛ እንረዳታለን። ቃል ገባለሁ።
እኔ ምን እንዳስ ባመጣት እዚህ ሀገር ላይ ቢያንስ እንኳን ይህ ጓደኞችሽን ምን እንዳደረጉት ብቻ ምንም አትናገሪ፣ ብቻ ሰርተሽ አሳያቸው። ምክንያቱም የስራ ልጅ ናት እቺ፣ የስራ ሰው ናት። እውነት ከመጀመሪያዋም ጀምሮ የስራ ሰው ናት። መቀመጥ አትወድም። ባገኘችው ከዚህም ከዛም አድርጋ መስራት ነው። Even ቤቷ ስር ራሱ ሰው አይቀመጥም። ወዲያ ወደ ስራ ነው የምትልካቸው። ግን ለምን ተለወጠች ነው በቃ ሰው የጠመዳት። ለምን ተለወጠች፣ ለምን አለፈላት ነው።
እኛ ሁሌም ይኸውልሽ፣ እኔ followers ኦቼ family ዎቼ ነው የምላቸው፣ ሁሌም ከተገፋ ጎን ነን፣ ከተበዳይ ጎን እንቆማለን። እኔ በደሏ እውነትነቱን ላረጋግጥ መቅደስ የምትሏትን ልጅ ላናግራት ትምጣ ወይ ቁጥሯን ስጡኝ ላናግራት። አያገባሽም ወይ የሆነ ነገር ካለች እንዴት እንደሚያገባኝ ቀጥታ አስይዣት በቅርብ ቀን አሳያችኋለሁ። መታ ይቅርታ ጠይቃ የእሷን የወሰድኩባትን ንብረቷን ይሄን ያህል ጊዜ ስጡኝ እከፍላለሁ ካላለች እዚህ ጋር ታያላችሁ። ቃል እገባለሁ ይሄንን። አሁን መሲን አስገብቼልሻለሁ። መቻል ቁጥርሽን ለመሲ ትሰጫታለሽ፣ ፓስፖርትሽን ትልኪልኛለሽ፣ check እናደርጋለን። አሻራ ተነስተሽ ከሆነ የወጣሽው ሌላ ሀገር ትሄጃለሽ። እኛ ተባብረን ትሄጃለሽ፣ ሌላ ሀገር ትሰሪያለሽ፣ ህይወትሽን ትለውጥ።
እውነት
ጤነኛ ነሽ፣ ትሰሪያለሽ፣ ህይወትሽን ትለውጫለሽ፣ ልጆችሽን ታሳድጊያለሽ።
አዎ ሀቢባ፣ ፓስፖርት እሺ፣ አሮጌ ነው ያለኝ። አዲስ ገና መሪየም ብር ልክልሽ እና ታድሻለሽ።
የሚፈልግሽ የለም። ትንሽ ፈጣሪውን የሚፈራ ሰው ካልሆነ በስተቀር፣ ልክ እንዳንቺ አይነት ፈጣሪውን የሚፈራ፣ በጣም ጨዋ ቤተሰብ ያሳደገው መልካም ሕሊና ያለው ሰው ካልሆነ በስተቀር። እንግዲህ አንቺ እሷ የሀገሬ ልጅ ናት ብላ ያመነቻት፣ እባካችሁ የሀገር ልጅ ስለሆናችሁ አይደለም። እንደዚህ አይነት ነገር በጣም ነው የምጠላው እኔ። አንድ ዜጋ ስለሆናችሁ አይደለም፣ አንድ ብሔር፣ አንድ ሃይማኖት ስለሆናችሁ አይደለም። በቃ ሰው ሰው ስለሆነ ነው ከጎናችሁ የሚቆመው። ይኸው የሀገሯ ልጅ ናት እኮ ጉድጓድ ቆፍራ የቀበረቻት። ለልጆቿ እኮ አላሰበችም። የገዛ የሀገሯ ልጅ ማለት ነው። አንድ ብሔር ስለሆኑ የሀገሬ ልጅ ብላ ያመነቻት ለሶስት ልጆቿ ኢትዮጵያ ውስጥ ላሉት አላሰበችም። ራቁቷን ቪዲዮ ቀርጻ ቤት ውስጥ አምናት፣ እንግዲህ ሴትና ሴት ነን ብላ አምናት በፊት ለፊቷ ልብስ ስትቀይር ራቁቷን ቪዲዮ ቀርጻ ለባሏ ኢትዮጵያ ድረስ የላከች፣ ትዳሯን ልታፈርስ፣ ትዳርን የሚያህል ነገር እንግዲህ ለማፍረስ፣ ሚስትክ እዚህ ሀገር ዱባይ ላይ ሽርሙጥና ነው የምትሰራው ብላ ለባሏ አውርታ ትዳሯን ልታፈርስባት የሞከረችው የራሷ የሀገሯ ልጅ ናት። አሲዛት ደግሞ ባዶ እጇን እንድትገባ ያደረገችው፣ ባዶ እጇን ገብታ ደግሞ በብሯ እዚህ የምትኖርበት እሷ የምትተዳደርበት የገዛ የሀገሯ ልጅ ናት። ስለዚህ ጓደኛ ስትይዙ የሀገር ልጅ ስለሆነ፣ አንድ ሃይማኖት ስለሆናችሁ ምናምን አይደለም፣ ሰው ስለሆናችሁ ነው። ሰውነቱን አይታችሁ ምረጡት። ሌላውን ሲበድል ደግሞ እያያችሁ አብራችሁ ጓደኛ የምትሆኑ፣ አሁን እሷ አንድ ብሔር አይደሉም ምን አይደሉም፣ ሰው ስለሆነች እስከ መጨረሻው ከጎኗ ቆመች። ብሯን እየላከችላት ኢትዮጵያ ገብታ አይዞሽ እኔ ከጎንሽ ነኝ እያለች አብረው ስለበሉና ስለጠጡ ብቻ ተመልከቱ። እሷ ለምንድን ነው ሀቋን የማትልኩላት? ካርጎ እናድርግላት፣ ብሯን አምጡ ስትላቸው ምን አገባሽ አንቺ ነው ያሏት። ተመልከቱ። ሌሎቹ አብረው ቆሙ ከዛች ከሌባ ጋር ማለት ነው። አብራችሁ ከሌባ ጋር የቆማችሁ ሰዎች ነገ እናንተንም ልክ እንደሷ ስታደርጋችሁ ይዛኔ ይገባችኋል። ሰው ሲበደል ከበዳይ ጋር የምትቆሙ ሰዎች ነገ እናንተ ላይ ሲደርስ ይገባችኋል። ደግሞ ይደርሳል። ለምን? ፈጣሪ ስለሚያይ። ሁልጊዜ ከሀቀኛ ጋር ቁሙ፣ ከተበዳይ ጋር ቁሙ። በዳይ አቅም ስላለው፣ ሀብታም ስለሆነ፣ famous ስለሆነ ከበዳይ ጋር አትቁሙ። ነገ ያ famous ይወድቃል፣ ያ ሀብት ይጠፋል። የዛኔ እናንተንም ደግሞ እነሱን በወጋበት ቢላ ሲወጋችሁ የዛኔ ይገባችኋል። ህሊና ይኖራችሁና ከሀቀኛ ሰው ጋር ቁሙ። እና አሁን የልጅቷን ፎቶ አሳይንና ትምጣ፣ እንጠብቃታለን። 5 ደቂቃ 10 ደቂቃ። እማትመጣ ከሆነ ቁጥሯን ስጡኝ፣ እኔ ደውዬ አናግራታለሁ። አልመጣም አያገባሽም የምትል ከሆነ እኔ ውጤቱን አሳያችኋለሁ። ባይናችሁ ታያላችሁ። እሺ ፎቶዋን አሳይን። Profile ሏን ነው ማየት የምንፈልገው፣ የቲክቶክ profile ሏ። አዎ block ብታረግሽም ሌላ account ካለሽ በሌላ account መግባት ትችያለሽ። አሁን private አረገችው እዚህ ሲወራ ሰምታ ብዙ ልጆች ሞክረው private አረገችው ብለዋል። Private ብታደርገውም ፎቶ ይኖርሻል መቼም።